ሰላም ጤና ይስጥልኝ። የሰኞ ቀን ዓለም አቀፍ የስፖርት ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ዮናስ ኃይለመስቀል ነኝ። መልካም ቆይታ። የእንግሊዝ ፕሪምየር ሊግ የሻምፒዮንነት፣ ሶስተኛ ወራጅ ክለብነትና ኮከብ ግብ አግቢነት ፉክክሮች ትላንት በተካሄዱት የመጨረሻ ሳምንት ጨዋታዎች ፍጻሜ አግኝተዋል። በሜዳው ኢቲሃድ ስታዲየም አስቶን ቪላን ያስተናገደው ማንቸስተር ሲቲ ባልተጠበቀ ሁኔታ 2-0 ከመመራት ተነስቶ 3-2 በማሸነፍ የሊቨርፑልን ውጤት ማወቅ ሳይጠብቅ ሻምፒዮንነቱን አረጋግጧል። በስቴቨን ጄራርድ የሚሰለጥነው አስቶን ቪላ እስከ 76ኛው ደቂቃ በካሽና ኮቲኖ ጎሎች 2-0 በመምራት የሲቲን ደጋፊዎችና አሰልጣኝ ፔፕ ጋርዲዮላን ለታላቅ ጭንቀት ዳርጎ ነበር። ይሁንና ሲቲ በ5 ደቂቃዎች ውስጥ በጉንዶዋን ሁለትና በሮድሪ አንድ ጎሎች በማስቆጠር በ5 ዓመት ውስጥ አራተኛ የፕሪምየር ሊግ ዋንጫውን ማንሳት ችሏል። በሊቨርፑል 10 ዓመታትን በተሻገረ የተጫዋችነት ቆይታው የፕሪምየር ሊግ ዋንጫ ያላነሳው ስቴቨን ጄራርድ ሌላ ክለብ እያሰለጠነ የቀድሞ ክለቡን ለድል ለማብቃት ጫፍ ደርሶ ህልሙ ሳይሳካ ቀርቷል። በፍጻሜው ቀን የቀድሞ ክለቡን አስቶን ቪላን ገጥሞ የመጀመሪያ የፕሪምየር ሊግ ዋንጫውን ያጣጣመው ጃክ ግሬሊሽ ልጅ እያለህ የምታለመው በፕሪምየር ሊጉ ስለ መጫወት ነው። መጫወት ከጀመርክ ደግሞ ዋንጫውን ስለ ማንሳት ታልማለህ። በዚህ መልኩ ደግሞ ማሸነፍ ደስታችንን የበለጠ እጥፍ ያደርገዋል ሲል ለቢቢሲ ስፖርት ሀሳቡን ገልጿል። በጨዋታው ፍጻሜ ስሜቱን መቆጣጠር ተስኖት ሲያለቅስ የተስተዋለው የሲቲ አሰልጣኝ ፔፕ ጋርዲዮላም በተጫዋችነቴም ሆነ በአሰልጣኝነቴ እንደ ሊቨርፑል ፈታኝ ቡድን ገጥሞኝ አያውቅም ሲል እስከ ውድድር ዓመቱ የመጨረሻ ደቂቃዎች ለድል የተናነቁትን ቀይ ለባሾች አሞካሽቷል። የመጨረሻውን የዓመቱን የፕሪምየር ሊግ ጨዋታም ከሊድስ ዩናይትድ በጎል በልጦ የጀመረው በርንሌይ በሜዳው በኒውካስል ተሸንፎ ከፕሪምየር ሊጉ በመውረድ አስቀድሞ የተሰናበቱትን ኖርዊችና ዋትፎርድን በቻምፒዮንሺፑ ተቀላቅሏል። የኮከብ ግብ አግቢነቱን ሽቅድድም የሊቨርፑሉ ሞ ሳላህ እና የቶተናሙ ሰን ሂዩንግ ሚን በኩል 23 ጎሎች በበላይነት አጠናቀዋል። በጣሊያን ሴሪያ ኤሲ ሚላን ከ11 ዓመታት በኋላ ወደ ሻምፒዮንነት ተመልሷል። የሁለቱ የሚላን ከተሞች የሻምፒዮንነት ትንቅንቅ ዳግም በተስተዋለበት የውድድር ዓመት በመጨረሻ ሳምንት ጨዋታ ኤሲ ሚላን ከሜዳው ውጪ ሳሶሎን 3-0 በማሸነፍ 19ኛ የሴሪያ ዋንጫውን አንስቷል። ለኤሲ ሚላን ኦሊቪዬ ዥሩ ሁለት፣ ኬሲ አንድ ጎሎችን አስቆጥሯል። የቀድሞ ኢንተር ሚላን አሰልጣኝ ስቴፋኖ ፖሊም ኤሲ ሚላንን ለሻምፒዮንነት በማብቃት በ2019 በአሰልጣኝነት ሲሾም የተቃወሙትን የሮዘነሪዎቹን ደጋፊዎች ልብ ማሸነፍ ችሏል። በሲሞን ኢንዛጊ የሚሰለጥነው ኢንተር ሚላን ሳምፕዶሪያን በተመሳሳይ 3-0 ቢያሸንፍም በ2 ነጥብ ልዩነት ተበልጦም በሴሪያው ሁለተኛ ደረጃ ሆኖ ማጠናቀቅ ተገዷል። ናፖሊ 3፣ ጁቬንቱስ አራተኛ ደረጃን ይዘው አጠናቀዋል። የሊቨርፑሉ አሰልጣኝ የርገን ክሎፕ በፕሪምየር ሊጉ የመጨረሻ ቀን በሲቲ ተበልጠው ዋንጫ ማጣታቸው በሻምፒዮንስ ሊጉ ፍጻሜ በቁጭት እንዲጫወቱ እንደሚያደርጋቸው ተናግረዋል። በአንፊልድ ወልቭስን አስተናግደው 3-1 ቢያሸንፉም ሲቲ ነጥብ ባለመጣሉ የፕሪምየር ሊጉን ዋንጫ ያጡት ሊቨርፑሎች በቀጣይ ሳምንት ከሪያል ማድሪድ ጋር በሚያደርጉት የአውሮፓ ሻምፒዮንስ ሊግ ፍጻሜም ለማሸነፍ የሚችሉትን ሁሉ እንደሚያደርጉ ነው የርገን ክሎፕ የተናገሩት። ታላቅ የውድድር ዓመት ነበር። ሻምፒዮን ለሆኑት ማንቸስተር ሲቲዎች እንኳን ደስ ያላችሁ ለማለት እፈልጋለሁ። በእኛ በኩል የፕሪምየር ሊጉን ዋንጫ ማጣታችን በሻምፒየንስ ሊጉ ፍጻሜም የበለጠ በርትተን እንድንጫወት ያደርገናል ብለዋል ክሎፕ። በውድድር ዓመቱ አጋማሽ የሰሜን ለንደኑን ቶተናም በአሰልጣኝነት ተረክበው ክለቡን ለቀጣይ ዓመት ሻምፒዮንስ ሊግ ተሳትፎ ያበቁት ጣሊያናዊ አሰልጣኝ አንቶኒዮ ኮንቴም ቶተናምን ለሻምፒየንስ ሊጉ ማብቃት ከዓመት በፊት ኢንተር ሚላንን ለሴሪያ ሻምፒዮንነት ከማብቃት ይልቅ ከባድ እንደነበር አስታወቁም። በፕሪምየር ሊግ የመጨረሻ ሳምንት ኖርዊችን 5-0 ያሸነፈው ቶተናም ተቀናቃኙ አርሰናልን በልጦ አራተኛ በማጠናቀቅ በቀጣይ ዓመት በአውሮፓ ሻምፒዮንስ ሊግ መሳተፉን ማረጋገጡ ይታወቃል። የእንግሊዝ ፕሪምየር ሊግ በጣም ከባድና ፈታኝ ሊግ ነው ያሉት አንቶኒዮ ኮንቴም በሊጉ አራተኛ ሆኖ ማጠናቀቅ በሴሪያ ዋንጫ ከማንሳት የበለጠ ፈታኝ መሆኑን ገልጸዋል። ለእኛ ቀኑ የተለየ ነው። በእንግሊዝ ሁሉም ክለብ በአውሮፓ ሻምፒዮንስ ሊግ ለመሳተፍ ከፍተኛ ትግል ነው የሚያደርገው በማለት